ሰው ሞቶ ካልተቀበረ በስተቀር ወይም መርዶ ውይ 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 ሲል ብቻ ነው የሚታመኑት ይመስለኛል። Hello guys፣ እንዴት ናችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንኳን አደረሳችሁ ለ16 ኪዳነ ምሕረት በዓል፣ እንኳን የቡሄ በዓል በሰላም አደረሳችሁ። ይኸው እንደምትመለከቱት በነፃነት እየተንቀሳቀስን ነው። Free life, free life, free። ምክንያቱም ይሄን አምጣልኝ ገብርዬ፣ እንጨት የለም ገብርዬ፣ ውሃ የለም ገብርዬ፣ ላሚቱ ሳር ወተት አለ ፍየል ምናምን የሚል ሰው የለም። ምክንያቱም ነፃነታችን አውጀናል። አንዳንዴማ መደሰትማ ግድ ነው፣ ግድ ነው፣ ግድ ነው። መደሰትማ አለባችሁ። ምክንያቱም ይሄ ከጭቆና ቀንበር መውጣት ነው ማለት ነው። ይሄ ራሱ ከጭቆና ቀንበር መውጣት ነው። ስለዚህ ሁሉም ሰው ይሄን አይታደልም። አሁን ሰሞኑን ፍድሽ ብለህ ትተኛለህ። እግር ሰቅለህ ስትፈልግ ትፈሳለህ፣ ስትፈልግ በቃ እንደፈልግ ትሆናለህ። አይጨንቅ። ጠዋት ተነስቼ ይሄን አደርጋለሁ፣ ይሄን እሆናለሁ የለም። ምክንያቱም ሰው ሁሉን እኔ እችላለሁ፣ እኔ አለው፣ ሰው ያለ እኔ ወይም እኔ ጋር ዋጋ የለም ፋንታ የለውም ከተባልኩ ወይም ከተባለ ትቶ ከዛ በነፃነቱ እንደፈለገ ይሁን። በነገራችን ላይ ዛሬ ለበዓል ደውዬ ነበርና ምን ዋጋ አለው ታዲያ? አጋጣሚ ስልኬን ራሱ አላነሳውም እኮ እኔ እንዳልደውል። ፈጣሪ ይመስገን ይሄ እጅ አንዳንዴ ይሄን ደህናውን ስልክ አጋጣሚ እጄ ላይ ስለነበረ ወሰድኩና ኪሴ ውስጥ ከትቼ በዛው ነው የሄድኩት እንጂ ያኛው ሴም ያለበት መደባበያ ራሱ እዛ ነው ትቼ ነበረ ማለት ነው። እና አጋጣሚ ሆኖ ያኛውን ባለ ቻናሉን ይዤ መጥቻለሁ። እና ስደውል እንኳን አደረሳችሁ ለልጆች እንዴት ናቸው ልል ነበር። ማን ያንሳልኝ? ማን ያንሳ? እና በነገራችን ላይ እንዴት ናችሁ? በዓል እንኳን ያደረሳችሁ ብያለሁ። ምክንያቱም እየተለመደ ነው፣ እየተለመደ ነው፣ ስንክልነት እየተለመደ ነው። እና እንዴት ናቸው አንዳንድ ሰዎች? አሁን ዛሬ መጣሁት ያው comment በጣም አመሰግናለሁ። መልካም ሰዎች በዝታችኋል፣ አላችሁ፣ ሞልታችኋል። ብዙ ሀሳብ የምታቀርቡ አይዞ በርታ፣ ተው ይቅርባችሁ፣ አብራችሁ ስትበሉ ነው እንጂ ስትጣሉ አያምርባችሁም። ባለ ትዳር የልጆች አሳዳጊ ናችሁ፣ ትልቅ ሰዎች ናችሁ፣ ተው ይቅር። ግን በእናንተ እንደናንተ የሚያስብና የሚያስተውል ሰው የለም። በአሁኑ ሰዓት ሰው እኔ አለኝ በቃ ቢያንስ አስራ ምናምን ተከታይ ሰው አለ፣ አስራ ምናምን ሺህ ያን ተይዞ ነው አሁን ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ። እኛም እንደርሳለን። ይሄ ከሆነ ችግሩ እንደርሳለን። ጀምረናል፣ እየተጓዝን ነው፣ መንገድ ላይ ነን፣ ተጉዘናል። እና ይሄን ሀሳብ የምትሰጡ family ዎች በጣም አመሰግናችኋለሁ፣ ወዳችኋለሁ። አንዳንድ ሰው ግን ድራማ የምትሉ ሰዎች አሉ። ድራማ ከቤት ውስጥ ጀርባና ከቤት ውስጥ። አሁን ይኸው እዚህ ጋር ፍየል እየሮጠች ነው፣ እየጮኸች ነው። አሁን ይሄ የኛ ፍየል ነው። በነገራችን ላይ ከቤት በስተጀርባና ከቤት ውስጥ የምትሉ ሰዎች ያው በግልጽ ልንገራችሁ፣ እዚህ ቤት ነው የምንተኛው። ታያችኋላ፣ እዚህ ቤት ነው የምንተኛው። አሁን ቅዳሜ ነው ዛሬ። ጓደኞች ስራ ተፍ ተፍ ለማለት ሄደዋል። እኔ ገና ብዙም እንደዚህ ተፍ ተፍ አልለመድኩም። ያው እንግዳም ነኝ፣ ሀሳብ ውስጥ ጭንቀት ውስጥ ነኝና ለዛ ነው ቀዝቀዝ ያልኩት። ሁለተኛ ደግሞ አጋጣሚ ሆኖ ሞተርን ይዤ ብሆን ከማንም ከማንም ብዬ ቤንዚኗን ጫና አድርጌ አንድ ትሮም ብሆን ተፍ ተፍ እላለሁ። በተለይ የስራ ቀን ስራ አለ፣ ሰው የሚበዛበት ቀን ነውና ስራ ስላለ አሁን ይሄንም አልሆነልኝም። ምክንያቱም ያለ እቅድ የሆነ የተፈጠረ ነገር ነው። እኔ ጠብ ከመደባደብ ጥላቻ ከማቀዝቀዝ ብዬ ነው ወጣሁት እንጂ ሌላ ነገር አይደለም። አሁን እናንተ የፈራሁት ያሸነፈችኝ በቃ የሆነ የተሸነፍኩት አድርጋችሁ የምትይዙ ሰዎች አላችሁ። እኔ ግን አልተሸነፍኩም። እኔ መቼም ከህሊናና ከፈጣሪ ማስቀይም ነገር ካልሆነ በስተቀር መቼም አልሸነፍም። ይሄ ቃላት በቃላት ሲፈታ ሲተረጎም ድብድብ ይመጣል። ስለዚህ ከዛ አንጻር ምን ያደርጋል? በዚህ ዘመን ሰው ከሚደበደብ ወይም ከሚደባደብ ለምን መፍትሄ ቀለል መፍትሄ ፈጣን እርምጃ እያለ ምን ብዬ ነው የምደባደበው ብዬ እንደዛ ነው ወጣሁትና እስክበርድላት እኔም እስክበርድልኝ ከዛ በኋላ ወደ አእምሯችንን ተመልሰን ምን አድርጌ ነበረ፣ ምን ሆኜ ነበረ፣ አይ ተሳስቼ ነው እስክንባባል ድረስ ወይም በራሱ መስመር በቃ ከትንሽ ጊዜ በኋላ ሲጀመር እኔ አሁን እድል ሰጥቻታለሁ። የምታሻሽል ከሆነ ታሻሽል፣ አይ አሻፈረኝ የምትል ከሆነ እኔ ብዙ ሰዎች ጋር ደዋውያለሁ አሁን። ምክንያቱም ፈጣሪ ይመስገን ባለሙሉ ጤና ነኝ፣ እንቀሳቀሳለሁ፣ እሰራለሁ። አሁን እንደውም እዚህ ሀገር ውስጥ መስራት አልፈልግም። ዱባይ ያለ labor ስራ፣ የጉልበት ስራ ማለት ነው። ይሄ ፋብሪካ ግመል ጥበቃ የሚሆን፣ በግ ጥበቃ የሚሆን፣ እንደገና ደግሞ በመንግስት ነፃ ቪዛ አለ ወደ ካናዳ። በቃ process ጀምራለሁ ነው፣ ምን ችግር አለ? እዛ ላይ ዩቱብን አጣጥፋለሁ። በቃ ምንም እያልኩ ምንም የመሰለ ነገር እየለቀቁ የሚወደኝ family ዎች ይመለከቱኛል። እንደሷ በውሸት ላይ ምድር የተመረኮዘ አይዞሽ በርቺ ትችይበታለሽ የሚሉኝ ቤተሰቦች ያሉኝ፣ እኔ አስተዋይ ቤተሰቦች ነው ያሉኝ። የእሷ ዝም ብሎ አጨብጫቢ እኛን የተሳደብ እንዳትሉኝ። እውነቴን እኮ ነው። አይ ቶሎ ነገር ስለምትቀይሩ እናንተ እንደዛ አልኩና እየተሳደበ እንዳትሉ። ምክንያቱም ሁላችሁም ባትሆኑ አንድ ሰው ዝም ብሎ ወደ ጥፋት፣ በአሁኑ ሰዓት ማህበራዊ ሚዲያ ሰውን ወደ ጥፋት የሚገፋፋ ነው እንጂ የሚያወጣ ጥቂት ናቸው። ከ100 10% በሆኑ ነውና ለዛ ነው እንደዛ አልኩት። እና ልታይ ልታይ የሚል ሰው መጨረሻው መውደቂያው በጣም ከባድ ነው። ወፈር ጥልቀት ያለው ገደል ውስጥ ነው ተሰባብሮ እንዳለ ሕክምና እስኪያጣ። ዛሬ free ነኝ፣ ምክንያቱም በዓል ነው፣ በዓል ነውና ከጓደኞች ጋር ፈታ ብዬ ውዬ ነበርና አሁን ስመጣ ሰው የለም፣ ጀለሶች የሉም፣ አልገቡም። ይኸው እንደምትመለከቱት ቁልፍ ነው ቤቱ። ስመጣ የሉም። አሁን እዚህ ከቤቱ ፊት ለፊት ትንሽ ዘና ልበል፣ መቀመጥ ሰለቸኝ። Game እየቀጠቀጥኩ data ብዙም አልጠቀምም፣ የለም በ data ነዋ። Data ደግሞ ነው የሚያደርጉ ቴሌውና እሱን save በማድረግ አንዳንዴ በሆነ ሰዓት ብቻ ነው ለተወሰነ ደቂቃ ገባ አድርጌ ገባ ብዬ እንትን ይላለሁ። ከዛ እንደዚህ ቪዲዮ ከሰራው የምበስልበት ብቻ ነው የምጠቀመው። ምክንያቱም ኢኮኖሚ crisis ብሏል። ትልቅ ነው ኑሮና ከባድ ነው። Danger እና danger እስከሆነ ድረስ በ mood ነው የምናሳልፋትና ምክንያቱም ይሄ ነገር አልፌበት የመጣሁት ነገር ነው። አዲስ አይደለም ለእኔ፣ ብርቅ አይደለም። ብቸኝነትም የመጣሁበት ነውና አሁን ከኪስ ያለች ይታያችኋል። አሁን ዛሬ ትንሽ እያለች እንደምትመለከቷት እቺ እስክታልቅ እንግዲህ ዘና ፈታ እንላለን። እስከዛ ደግሞ ፈጣሪ የሚያመጣው አይታወቅም። ፈጣሪ የሚያመጣው አይታወቅም። ስንት ትሆን ስንት ትሆናለች? እቺ አሁን ሃሃሃ የተወሰነ ያለች እሷን በ saving እየተጠቀምኩ ያው ቤት ኪራይ የለም። መልካም ህዝብ ያለበት አካባቢ ነው ያለነው። ቤት በነፃ፣ ምግብ በነፃ ና ብላልኝ የምንባባልበት አካባቢ እስካለን ድረስ ምንም የሚያሰጋኝ ነገር የለም። እና ነገሩ እንዲህ ይመስላል family ዎቼ። እና መልካም comment የምጽፉ ሰዎች አመሰግናቸዋለሁ። ሌሎቾቹ ደግሞ ጥሩ አይደለም፣ ድራማ ነው። ሰው ሞቶ ካልተቀበረ በስተቀር ወይም መርዶ ውይ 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 ሲል ብቻ ነው የሚታመኑት ይመስለኛል። ዝም ብዬ ሳስብ እንጂ ሰው ያለበት ሁኔታ የማትረዱ ሰዎች ልቦና ይስጣችሁ። እውነቴን ነው፣ ልቦና ይስጣችሁ። እና ከዛ በላይ ለእናንተ ምንም ማለት አልችልም። እና እኔ ቤትሻ ደግሞ ያው ቤትሻ ልበላችሁ፣ እናንተ ቤትሻ የምትወዱት ዘና ፈታ ይበሉ እስኪ ይዩት። ሰው በሰው ህይወት ምን ያህል ዋስትና እንዳለው፣ ምን ያህል ዋጋ እንዳለው እስክትረዳና ትየውና ከብቶችን ማንቀሳቀስ፣ ልጆችን መያዝ፣ ምግብ መስራት፣ ቅጠል መሰብሰብ፣ ለፍየሎች እንጨት መግዛት፣ ውሃ ማምጣት፣ ልብስ ማጠብ፣ የወገንም የሆነ የራሷንም ቢሆን እስክናያለን። ይሄን ያህል ክፉ ሆኜ ባለፈውም ተናግሬያለሁ። ለቤቱ ጎንበስ ቀና የሚል ሰው እንደ ሞኝ ለምን ይታያል? እንደ ሰነፍ ለምን ይታያል? እንደ ክብሩ ለምን ይነካል ብዬ ነበርና ብዙ ሰው እንጃ ባታምኑበትም እኔ ለምን እንደዚህ ይሆናል? አሁን ሴትም ብትሆን ለቤቷ ጎንበስ ቀና ብትል እንደ ተሸነፈች እንደ አገልጋይ ተብላ መታየት የለበትም። ወንድም በተመሳሳይ፣ ምክንያቱም ህይወት ነው፣ ኑሮ ነው። እኔ የምሰራው ለራሴ ስል ነው፣ እሷ የምሰራው ለራሷ ስል፣ ሁላችን ጠንክረን ከሰራን ለማን ነው? ለቤታችን፣ ለልጆቻችን። እና ይሄን ይመስላል family ዎቼ። ዛሬ እንኳን ለቡሄ በዓል በሰላም አደረሳችሁ እላችኋለሁ። እና በዛ አጋጣሚ ደህና ታዋቂ ማያጭበርብሩ ባይሆን በተለይ የካናዳው እንኳን free visa ነው በመንግስት ስለሆነ ብዙም ይሄን ያህል ወጪ የሚያስወጣ አይደለም። የእንትኑ ግን ትንሽ ወጪ ይፈልጋል መሰለኝ። የዱባይ ወይም ያው የዱባይ ወይም ኳታር የከብት ጥበቃ፣ ፍየል ጥበቃ፣ ጋራጅ፣ ይሄ ምንድነው ግንባታ ምናምን free ነው፣ እሄዳለሁ። እሺ። እና ይሄ ደህና ምንድን ነው የሚባለው? ይሄ company ምንድን ነው የሚባለው? ይሄ አገናኝ ሰራተኛ አገናኝ አሰሪና ሰራተኛ አገናኝ ኤጀንሲዎች፣ አዎ ኤጀንሲዎችን ታማኝ ናቸው የሚባሉ ሰዎች communicate ብታደርጉኝ፣ ጥቆማ አድርጉልኝ። እኔ ለራሴ ሰርቼ መኖር የምችል ሰው ነኝ። እኔ ስፈጠር መጀመሪያ ለራሴ ብቻ ነው የተፈጠርኩት። ከዛ ለፈጣሪ ደግሞ ለአንተ አጋዥ ያስፈልጋታል ብሎኝ አጋዥ ሰጠኝ። አጋዡ ካልጠቀመችኝ ደግሞ ወይም ካልጠቀምኳት የራሴን ህይወት መምራት አያቅተኝም እና ይህን መሰለ family ዎች፣ የካናዳ process ደግሞ በመንግስት ስለሆነ ችግር የለም። አቅም ብኖረኝና አየርላንድ በሄድኩ፣ አየርላንድ አሁን 18 ሚሊዮን እሰጣለሁ መጥቶ እዚህ ለሚኖር ብሎ ነበረ። ግን እዛ ቢያንስ በ50 ዩሮ የሚያክል ብር ማውጣት invest ማድረግ አለባችሁ ብሎ ደግሞ እንትን ብሏል። ከተቻለም ይሄንም እሳተፋለሁ፣ ምን ችግር አለ? ስለዚህ ህይወት ይቀጥላል። እሺ family ዎች፣ ተስፋ እንዳትቆርጡ፣ ህይወት ይቀጥላል እና ገብሬ እንደቀጠለ ነው። በብቸኝነት ኑሮ፣ በብቸኝነት ኑሮ፣ free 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 life ይባላል። ይሄ ዘና ፈታ ነው። ምክንያቱም እስካሁን ጭንቀት ስር ነበር። ከቀንበር መፈታት ይሄ ነው መስሉና ይሄን ማፈለም መስለ family ዎቼ ከኔ ጋር ስለምትሆኑ፣ ለማንኛውም ይሄን መገፋት የማትወዱ ሰዎች እኔንም subscribe እያደረጋችሁ አሳድጉኝ። አዳዲስ ሀሳቦችን ይዤ እንዲመጣም ከዚህ ከነገር ከተንኮል እንዲወጣ ምከሩኝ። በቃ ሌላ ሌላ ነገር ንገሩኝ። እኔ ሳቅና ጨዋታ ነው የሚያሸንፈኝ እንጂ ተንኮል፣ ቅያሜ፣ ክፋት አይመቸኝም። እና እኔ ሳቅ፣ ጨዋታ፣ ቀልድ ነው ህይወቴን ፈታ የሚያደርግ እና ይሄን ነገር እንድሰራ እንድበረታታ እናንተም subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ቻው።